በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእመቤታችን የቅድስት ድንግል ማርያም ታሪክ። እመቤታችን ጥንት አያቶቿ ቴክታና በጥሪቃ ይባላሉ። ቴክታ ሴቷ ስትሆን በጥሪቃ ደግሞ ወንዱ ነው። ቴክታ ሄሜንን ወለደች። ሄሜን ዴርዴርን፣ ዴርዴር ቶናን፣ ቶና ሲካርን፣ ሲካር ሄርሜላን፣ ሄርሜላ ሐናን፣ ሐና እመቤታችንን ወለደች። የእመቤታችን እናት ቅድስት ሐና ነሐሴ 7 ቀን እመቤታችንን ጸነሰች። በዚህ ጊዜ ተአምር ተደርጓል። ሐና ልጅ መውለድ ተስኗት መካን በነበረችበት ወቅት ችግሯን የምታዋያት፣ ጭንቀቷን የምታካፍላት አንድ አይና የሆነች ቤርሴባ የሚሏት ሴት ነበረች። ሐና በጸነሰችበት ጊዜ ያ ያልሽኝ ጉዳይ ሆነ እንዴ ብላ ሆዷን ብትዳስሰው አንድ አይኗ በራላት። ከዚህ በኋላ ብዙ ሰዎች ሆዷን እየዳሰሱ ከሕመማቸው ተፈውሰዋል። ሌላው ሳምናስ ወልደ ጦኒቅ ዘይነብር በቤተ ዶይቅ ይለዋል። የጦኒቅ ልጅ ሳምናስ ለሐና ያጓቷ ልጅ ነው። ሞተ ተብሎ ለሐና ተነገራት። ዘመድ ነችና ተኝቶበት የነበረውን የአልጋ ሸንኮር ይዛ ስታለቅስ ጥላዋ በድኑ ላይ ቢያርፍበት አፈፍ ብሎ ተነስቷል። ጌታ ከእመቤታችን እንደሚወለድም ትንቢቱን ተናግሯል። እንግዲህ እመቤታችን ነሐሴ 7 ተጸነሰች፣ ግንቦት 1 ቀን ተወለደች። ኖህ መርከቡን በግንቦት ወር እንደገነባ እመቤታችንም በግንቦት ወር ተወለደች። የኖህ መርከብ የእመቤታችን ምሳሌ ነችና እመቤታችን አማናዊቷ መቅደስ ነች። ሕንጻ ቤተ ክርስቲያን ቢሰራ በሰው እጅ ነው። እመቤታችን ግን በሰው እጅ ያልተሰራች በአምላክ ሕሊና ታስባ ትኖር የነበረች አማናዊት የአምላክ ማደሪያ ናትና። እመቤታችን በተወለደች ጊዜ ምድር እንደ ፀሐይ አብርታለች። እመቤታችን የስለት ልጅ ነች። እናቷ ሐና አባቷ ኢያቄም ገና ሳትወለድ ለእግዚአብሔር እንደሚሰጧት ተስለው ነበር። ጠቢቡ ሰለሞን በመጽሐፉ ላይ እንደተናገረው ተስለህ የማትፈጽም ብትሆን ባትሳል ይሻላል ብሎ እንደተናገረው ስለት ትልቅ ነገር ነው። በእነርሱ ዘንድ 3 ዓመት ቆየች። በኋላም ወደ ቤተ እግዚአብሔር ይዘዋት ሄደዋል።
ማርያም ልበልሽ በምን አንደበቴ እንዴትስ ባለ
ስምዖን ከሚባለው ሊቀ ካህናት ቀጥሎ ዘካርያስ የተባለው ሊቀ ካህናት በወቅቱ ተሹሞ ነበርና ለሊቀ ካህናቱ ለዘካርያስ ታኅሳስ 3 ቀን ሰጥቷታል። ቅዱስ ፋኑኤል ህብስት ሰማያዊ፣ ጽዋ ሰማያዊ መግባት ነበር። በቤተ መቅደስ 12 ዓመት ቆይታለች። ከእናት ከአባቷ ቤት 3 ዓመት በአጠቃላይ 15 ዓመት ሲሆናት ሊቀ መላእክት ቅዱስ ገብርኤል አብስሯት ጌታን መጋቢት 29 ቀን ጸነሰች። ርጉማን አይሁድ በቤተ መቅደስ በነበረችበት ጊዜ ብዙ ፈትነዋታል። መጽነሷን ባወቁ ጊዜ በኦሪት ሕግ አንዲት ሴት ከማይታወቅ ወንድ ጸንሳ ከተገኘች በድንጋይ ተወግራ በእሳት ተቃጥላ ትገደላለች። ዮሴፍ እጮኛ የተባለበት ምስጢሩ አንዱ ይህ ነው። ከዮሴፍ ጸንሳ ይሆናል ብለው በድንጋይ እንውገራት፣ በእሳት እናቃጥላት ያሉትን ትተውታልና። ነገር ግን አንዴ ሰይጣን አነሳስቷቸዋልና በኦሪት ማየ ዘለፋ የሚባል አለ። ይህንን አጠጥቷታል። ይስጥቂ ያውቂ የሚሉት አምድ አለ። ይህንንም አምድ ደጋግመው ደግመውባታል። ማየ ዘለፋ አንዲት ሴት ብትጠጣው አንጀቷን የሚቆራርጥ ነው። እመቤታችን ግን በጠጣችው ጊዜ እንኳን ልትሞት እንደ ፀሐይ አበራች። በዚህ ጊዜ ትተዋታል። ነገር ግን በልባቸው አንድ ለክፋት ተነሳስተዋልና መጥቁል ወደሚባል ወደ አንድ ጠንቋይ ዘንድ ሄደው አንዲት ሴት እንድታጠፋልን ብለው ነገሩት።
መጥቁልም ደፋር ነበርና እንኳን አንዲት ሴት እግዚአብሔርንም እንደ ባሪያ አዘዋለሁ ሎቱ ስብሐት ብሎ በማሰብ እሺ አጠፋላችኋለሁ አላቸው። ወደ በረሃም ሄዶ ቢያጨበጭብ 373 ልቡሳነ ሥጋ አጋንንት ተሰበሰቡለት። ሄዱና ማርያም የምትባሏን ሴት አጥፏት ብሎ ላካቸው። አጋንንቱም ሲደርሱ ቤተ መቅደሱ እሳት ሆነና አላስጠጋላቸው። ወደ ቤተ መቅደስ መቅረብ አይቻላቸውምና። እመቤታችን ደግሞ እንደሚታወቀው የጸሎት ሰው ነችና ሕርምስ ድቄል የሚባል ሴቶች የሚደግሙት አምድ አለ። ያንን ደግማ ስትጨርስ እነዚያ 373 ልቡሳነ ሥጋ አጋንንት ከጠንቋዩ መጥቁል ጋር ሊቀ መላእክት ቅዱስ ሩፋኤል ወደ ሲኦል አውርዷቸዋል። ከዚያ አይሁድ ይህች ሴት ለአቅመ ሔዋን ደርሳለች፣ ከቤተ መቅደስ ትውጣልን ብሎ አስወጧት። በዚህ ጊዜ ሊቀ ካህናቱ ዘካርያስ እመቤታችንን ወዴት ልትኖሪ ትወጃለሽ ብሎ ቢጠይቃት ወደ እግዚአብሔር አመልክትልኝ አለችው። ወደ እግዚአብሔር ቢያመለክት ከነገደ ይሁዳ ሚስቶቻቸው የሞቱባቸው ሰዎችን በትራቸውን ሰብስበህ ስትጸልይበት እደር፣ እኔ በመረጥኩት ሰው ላይ ምልክት አሳይሃለሁ አለው። ዘካርያስም 1985 በትሮችን ሰበሰበ። ከዚያ ሲጸልይበት አደረ። እግዚአብሔርም በአረጋዊው ዮሴፍ በትር ላይ ምልክቱን አሳይቶታል። ኦ ዮሴፍ ወልደ ዳዊት ዕቀባ ለማርያም ፍኅርትከ የሚል ጽሑፍ ተጽፎ አገኘ። ዕጣም ቢያወጡ ለዮሴፍ ወጣለት። ርግብም በራሱ ላይ ወጣች እንደ ሶስት ምስክር። ከዛ በኋላ ለዮሴፍ ሰጥቷታል። በዮሴፍ ቤት 9 ወር ከ5 ቀን ቆይታለች። እንደሚታወቀው ከአውግስጦስ ቄሳር ሰዎች ሁሉ እንዲቆጠሩ በወጣው ትእዛዝ መሰረት እመቤታችንና አረጋዊ ዮሴፍ ይቆጠሩ ዘንድ ወደ ቤተልሔም ሄዱ። በዚያም ስፍራ ማደሪያ አላገኙም ነበርና በቤተልሔም በከብቶች ግርግም ልጇን ታኅሳስ 29 ቀን ወለደች። በምድረ ግብፅ 3 ዓመት ከ6 ወር በስደት ቆየች። ከስደቷ መልስ ከልጇ ጋር 30 ዓመት ቆየች። በዚህ ጊዜ ሁላችንም እንደምናውቀው በቃና መንደር በገሊላ ከተማ በሰርግ ቤት ያደረገችው ተአምር ይጠቀሳል። ይህም በአማላጅነቷ ውሃው ወደ ወይን የተቀየረበትን ታሪክ እናገኛለን። ከዚህ በኋላ ጌታችን በመስቀል በተሰቀለ ጊዜ ለቅዱስ ዮሐንስ ወልደ ነጎድጓድ በመስቀሉ ስር እናት ሆና ተሰጠችው። እነሆ ልጅሽ እነኋት እናት እንዳለ ወንጌላዊው ቅዱስ ዮሐንስ በዮሐንስ በኩል እናት ሆና ለሁላችንም ተሰጠችን። ዮሐንስ ያን ጊዜ ወደ ቤቱ እንደወሰዳት መጽሐፍ ቅዱስ ይነግረናል። ከዮሐንስ ጋር 15 ዓመት ቆየች። በአጠቃላይ 64 ዓመት ከ5 ቀን በዚህ ምድር ላይ ቆይታለች። ወስብሐት ለእግዚአብሔር።